ነው።
የ2010 የተፈጥሮ ሀብት ስራችንን ቀድመን በማጠናቀቅ ሌሎች የልማት ስራዎችን እየሰራን እንገኛለን ሲሉ በጓጉሳ ሽኩዳድ ወረዳ የዛግራ ቀበሌ አስተዳደር ጽሕፈት ቤት አስታወቀ። ዝርዝሩን አዳኔ ጋሸ ታቀርበዋለች።
የቀበሌው ዋና አስተዳዳሪ የሆኑት አቶ ታዬ ብርሃኑ እንደገለጹት የ2010 በጀት ዓመት የተፈጥሮ ሀብት ስራ እንደ ወረዳ ጥር 14 2010 ዓመተ ምህረት በሁሉም ቀበሌዎች መጀመሩ ይታወቃል። እንደ ቀበሌያችንም ቀድመን ከቀበሌው ህብረተሰብ ጋር በተግባባነው መሰረት በሶስት ተፋሰሶች 20 ሄክታር መሬት የጥገና ስራችንን በንቅናቄ እስከ ጥር 22 2010 ዓመተ ምህረት አጠናቀናል ብለዋል።
ስሜ አቶ ታዬ ብርሃኑ እባላለሁ። የቀበሌ ዋና አስተዳዳሪ ነኝ። የመንግስትና የድርጅትን ፖለቲካ አሰራር ተከትለን የተፈጥሮ ሀብት ስራ ከጥር 14 እስከ የካቲት 1 መፈጸሚያ ነው የተደማደመው። እኛም ልንወስደው የፈለግነው ምንድነው? ከሰፊው ህብረተሰብ ጋርና ካለው አደረጃጀት ጋር የጋራ ገምግመን አቋም ስንይዝ ሰፊውን የህብረተሰብ አካል አጠቃላይ አስወጥተን የተፈጥሮ ሀብት ስራውን ቋሚ ማድረግ አለብን ብለን ሞክረን በ14 ስንጀምር በካህናት፣ በፈረሰኛ፣ በጦር መሳሪያ፣ በተማሪዎች የታጀበና ትልቅ አገራዊ ንቅናቄ ያደረግንበት ነው። ከዚያ እስር ስሩ በተለይ አርሶ አደሩን ስናማክረው ለምንድን ነው ምርት የሚያበቅል መሬት ሂንታል ህዝብ ሲቆፍረው በስለት መጥረቢያ በተለይ እኛ አፈርን ለማስቀረት ከሆነ መሬታችንን በቄስ መባረክ አለበት ተብሎ እያስባረክን የያዝንበት ዓላማ አለና ከዚህ ነው የጀመርነው እና በተለይ ስንወስደው ስድስቱን ንዑስ ቀበሌ ሁሉ ተደራሽ አድርገን ነው የሰራነው። በተለይ ዛግራ ንዑስ ተፋሰስ ላይ ጀመርነ፣ ቀጥለን ሽማ ንዑስ ተፋሰስ ጀመርነ፣ ቀጥለን ማሪታ ንዑስ ተፋሰስ ጀመርነ፣ ከዚያ ኳላፋጅ ንዑስ ተፋሰስ ጀምረናል። አትኳሽታና ሽማ ማሪታ ላይ ጀምረናል። ከፍተኛ የንቅናቄ በመሆን በተለይ በዚህ በውጤታማም ደረጃ እያወጣነ ስንገመግም የልማት ቡድኑ ከፍተኛውን ድርሻ የታችኛው አካል በመያዙ ያው እንደሚታየው የኛ ቀበሌ ከተሻሉት ስራዎች ሁሉ ዘንድሮ የተደሰትንበትና አመራር አጥብቆ ቢይዝ ለውጥ እንዳለ ከፍተኛ ስራ ሰርተን የተወሰነ እንደ አቅማችን ቢሆን እስከ 23 ዛሬ በሚደረገው በየንዑስ ቀበሌው ተፋሰስ እንዲያለማ በተለይ ያን መሬት በባለቤትነት ከንክኪ እንዲያድን ብለን 10 10 ኮሚቴ በተፋሰሱ ላይ አድርገናል። የጥገና ስራ ያደረግንበት ሁኔታ አለው። እዚያ አካባቢም ከምታዩት የጤና ኬላውን በሊሾ ለማደስ እየከፋፈልን ሰጠናል።
በዚህም የቀበሌያችን ሕዝብ ለልማት ያለውን ቁርጠኝነት በመረዳትና ለቀጣይ ህብረተሰቡ እንዲበረታታ የተለያዩ የማበረታቻ የሽልማት ስነ ስርዓቶችን እንዳካሄዱ ተናግረዋል። ቀጣይ ቀናትንም የጤና ስራዎችን በአግባቡ አገልግሎት ለመስጠት የቤት ግንባታ ስራ፣ የመንገድ ጥገና ስራ በመስራት እስከ የካቲት 1 2010 ዓመተ ምህረት እንደሚቀጥልም ጠቁመዋል።
አንደኛ የውድድር መንፈስን ያጠናክራል በሚል ነው የወሰድነው። የልማት ቡድኑን ጠንካራውን አይዞ በርታ፣ ደካማውን ደግሞ ቀጥልበት በሚል እየወሰድን ነው ያሰራነው። በተለይ እኛ ከቀበሌም የተወሰነች የምስክር ወረቀትም እንዲህ የሚነቃቃበትን ስራ በመስጠት የተሻለ ለውጥ ይመጣል ብለን ነው ይህን ስናደርገው። በተለይ በአምስቱ እሺ እያዞርነ ስንሰራ የነበርነውን ወደ ንዑስ ቀበሌ ልናደርገው ነው የዘጋ ነው። በነበረው ቦታ ላይ ተመራርቀን ተመሰጋግነን ንዑስ ቀበሌ ላይ በተለይ አሁን ከነገ ጀምሮ የጤና ኬላው እድሳት እስከ መጨረሻው የካቲት ውስጡ የሚገባ ስለሆነ እሱን የማሰራት ስራ ይዘናል። ሌላ ላይ አሁን ደግሞ ወረዳው ያዘጋጀው የድልድይ ስራ አለ። አንዱ ንዑስ ቀበሌ እሱን ይሰራል። የሌላው ሶስቱ ንዑስ ቀበሌ ጥገና ስራዎችን ያጠናቅቃል ብለን እስከ የካቲት 1 በዚህ አቋም ነው የወሰድነው። ይህን ኃይል ጨርሰን ወደ መስኖ የምናስገባው ስለሆነ በዚህ ንቅናቄ መድረክ ነው። በተለይ ጠንካራ አመራሮችንም ቢሆን አይዟችሁ በርቱበት እያልን በአደባባይ ላይ ይሁንታ ስንሰጥ የተሻለ አቋም እንዳለው ነው የወሰንና ሙያተኛውም የቀበሌውም የወረዳውም ጥሩ እገዛ እያደረገልን ስለሆነ አሁን ላይ ባለው ሁኔታ ስንወስድ ነገም ትልቅ ለውጥ እናገኛለን ብለን ነው አሁን በዚህ አላማ
አንደኛ እሱን ዘላቂ ለማድረግ
አሁን እየተቆፈሩ ያሉ የተፈጥሮ ሀብት ስራ ቋቀባ ከንክኪ ከጀመርናቸው ከ14 ጀምሮ አሁን ነፃ ናቸው። ቄሎ ይጠበቃል። ቀሪ ደግሞ ማፋሰሻ ቦዮችን ሁሉ በመስራት እያደረግነ ሁሌም ይህን ህብረተሰብ እየወሰድነ ምን ማግደው አይደለምና እየቀነስነ የምንመጣበት ስለሆነ በተለይ ቅድም ካስተያየቱም ሲነሳ ህብረተሰቡ ለምን ነው በአመት በአመት ብንቆፍረው ይህን ቀድሞ ጀምሮ ያለ የቆፈር ነው የሚል ነገር አለና እነሱን ስራዎች ለቀጣይ ትላልቅ ተቋም አድርገን ምንገነባቸው ምንሰራቸው ነን ብለን ነው እየወሰን ያለና ህብረተሰቡን አሁን ወደ የንዑስ ቀበሌው በተመደበለት አመራሩን ይዞ መስራት እንዳለበት ነው እየተግባባን ያለ። ቅድምም ህብረተሰቡን ቃል እየገባ ያለው በየደጃችን በየንዑስ ቀበሌው ተሸንሽኖ ይሰጠን ተብሎ ተሸንሽኖ የተሰጠው ስራ ስላለ አሁንም ይህን ተጨረስነ የካቲት ውስጥ አጠቃላይ ደግሞ በቀበሌ ደረጃ እዚህ ላይ የምናመጣውን ኃይል ደካማውን እንዲበረታ ብርቱ እንዲቀጥልበት የማድረግ ሁኔታዎች አለና እንደሚታየው ከፍተኛ ፈረስ ከፍተኛ ዓላማ በአንድ በኩል የልማት ኮንፈረንስም ተጠቅመንበታል። ልማት ሰላም ካለ ነው ልማት የሚረጋገጥ። በዚህ የልማት እንቅስቃሴም ስናደርገው ቀበሌው ካለው ሁኔታ ሲወሰድ አሁን መንግስት ናፋቂና መንግስት ወዳጅ እየሆነ ነው የመጣው።
ቀበሌው ደጋፊ የወረዳ አመራር አቶ አበባው ፀሐይ በበኩላቸው የተፋሰስ ስራው ሲጀመር ቀድመን በሰራነው የቅድመ ዝግጅት ስራ የሃይማኖት አባቶች፣ ፈረሰኞች፣ ሴቶች፣ ወጣቶችና ተማሪዎች በተገኙበት ጥር 14 2010 ዓ.ም እንደተጀመረ በመጠቆም ህብረተሰቡ ለልማት ያለው ፍላጎት ከፍተኛ በመሆኑና የጥገና ስራ እጅግ የእርከን ስራ በቀበሌው እቅድ ባለመኖሩ ቀድመን ጨርሰናል። የቀጣይ ቀናትን በሌሎች የልማት ስራዎች ለማስቀጠል በመግለጽ የተፋሰስ ስራውን ዘላቂ ለማድረግ በየጎጡ ያሉ አደረጃጀቶች የራሳቸው ህግ ደንብ አውጥተው ከንክኪ ነፃ ለማድረግ የጋራ መደረጉን አብራርተዋል።
ስሜ አበባው ፀሐይ ነው የሚባለው። የዚህ የዛግራ ቀበሌ ደጋፊ የወረዳ አመራር ነኝ። በ2010 በጀት ዓመት በተለይ የተፈጥሮ ሀብት የጥበቃ ስራውን በተመለከተ እንደ ወረዳ የጋራ ኮንፈረንስ ካደረግን፣ የጋራ ውይይት ካደረግን በኋላ ከወረዳው ባሉ ሁሉም የገጠር ቀበሌዎች ዛሬ የተገኘንበትን የገጠር ቀበሌ ጨምሮ በርካታ የህብረተሰብ ክፍሎችን አግኝተን በተለይ በዚህ በጀት ዓመት እንደዚህ ቀበሌ የተያዘውን እቅድ ለመሸፈን ሁሉንም የህብረተሰብ ክፍሎች ጋር የጋራ ውይይት ነው ያደረግነው። በዚህ በተፈጠሩ መድረኮች ላይ ህብረተሰቡ በተለይ ከዚህ በፊት የተሰሩ የተፋሰስ ስራዎች በዘላቂነት እንዲሄዱ ከማድረግ አኳያ ላይ ያለውን ጉድለት በተመለከተ አንስተን ተግባብተን እሱንም ችግር ለመፍታት በተለይ በዚህ በጀት ዓመት እንደ ማነቆ የሚነሳውን ችግር ላለመድገም ህብረተሰቡ በሚሰራው ተፋሰስ ላይ በዘላቂነት እንዲጠቀም ከማድረግ አንጻር ባለቤት በማድረግ በኩል የቀበሌ አመራሩም የቀበሌ ባለሙያውም ልዩ ትኩረት ሰጥቶ እንዲሰራ ተግባብተን ሁሉም የህብረተሰብ ክፍል የጋራ አድርጎ ነው የተፈጥሮ ሀብት ጥበቃ ስራው የተጀመረው። የንቅናቄው ስራ ከመጀመሩ የመክፈቻ ፕሮግራሙም ላይ የሃይማኖት አባቶች፣ ትምህርት ቤቶች፣ የፈረሰኛ ማህበሮች፣ የፖሊስ፣ የሚሊሻ ኃይሉ በአጠቃላይ ሁሉም የህብረተሰብ ክፍል በግንዛቤ ፈጠራው መድረክ ላይ በተግባባ ነው መሰረት በእለቱ ተገኝተው የመክፈቻ ፕሮግራሙ በጣም በደመቀ ሁኔታ ነው የተካሄደው። ከዛም ቀጥሎ ባሉት ተከታታይ የስራ ቀናት አብዛኛው የህብረተሰብ ክፍል ከ90% በላይ ያለው የሰው ኃይል እየተገኘ በተለይ ከዚህ በባለፈው በጀት ዓመት በተሻለ ሁኔታ ህብረተሰቡ በጣም ረጅም ርቀት የሚመጣ ከመሆኑ አንጻር ተፋሰሱ የሚሰራለት የህብረተሰብ ክፍል እህል ውሃ ጭምር እየያዘ እዛው ውሎ ስራውን እየሰራ የቀጣይ የነገውንም ስራ በተመለከተ እየገመገመ የሰው ኃይሉ በተሻለ መንገድ ከቀን ቀን እየጨመረ የተሰራበት ሁኔታ ነው ያለው። ስለዚህ በዋነኝነት ይሄ የተፋሰስ ስራ መሰራቱ ላይ እንደ ወረዳም ይሁን በዚሁ አሁን እኔም ባለንበት ቀበሌ ላይ ጥሩም ቢሆን በዋነኝነት ግን በዚህ ተፋሰስ ህብረተሰቡ በዘላቂነት እንዲጠቀም ከማድረግ አንጻር በተለይ አካባቢው በአብዛኛው መሬቱ በመስኖ የሚለማ ከመሆኑ አንጻር በአትክልትና ፍራፍሬ ልማት ላይ ለማስተሳሰርና ለስራ እድል ፈጠራውም ህብረተሰቡ ይህን የተፋሰስ ስራ እንዲጠቀምበት ልዩ የሆነ ንቅናቄ የተደረገበት ሁኔታ ነው ያለው። በዚህ ስራ ላይም የተሻለ የተሳተፉ አካላትን ይህን ፕሮግራም ባጠናቀቅንበት ወቅት ላይ እውቅና የሰጠንበትና ወደ ሌሎችም የልማትና የመልካም አስተዳደር ተግባራት ተጠናክሮ እንዲቀጥል በአጠቃላይ ህዝቡ ጋር የተግባባንበትና ጥሩ የተፈጥሮ ሀብት የንቅናቄ ስራ የተሰራበት ሁኔታ እንዳለ ነው እንደ አንድ ደጋፊ የወረዳ አመራር ቀበሌው ላይ እኔም የታዘብኩትና የተመለከትነው ሁላችንም ያየነው ማለት እፈልጋለሁ።
የዛግራ ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ብማው ሽቴ ጥር 14 2010 ዓ.ም ጀምሮ ለየካቲት 25 ቀናት እንዲሰራ በወረዳ አቅጣጫ ቢቀመጥም እንደ ቀበሌያችን 20 ሄክታር የጥገና ስራውን ፈጥነን አጠናቀን ወደ ሌሎች የልማት ስራዎች ለመሳተፍ በተግባባነው መሰረት ህብረተሰቡ በቅንነት ተግባራዊ እያደረገ እንደሆነ ገልጸዋል።
በአድማው ሽቴ ይባላለሁ። የዛግራና አካባቢው ቀበሌ ግብርና ጽሕፈት ኃላፊ ነኝ። ያው ተፈጥሮ ሀብት እንደ ወረዳ የተግባባ ነው። ጥር 14 ይጀምራል። ለተከታታይ 25 ቀናትም ጭምር መሰራት እንዳለበት የጋራ አድርገን ነው ከወረዳ ወደ ቀበሌ የመጣ ነው። ከመጣም በኋላም እኛ እንደ ቀበሌያችን አጠቃላይ ያለን 20 ሄክታር ነው። 20 ሄክታር የአፈር ጥገና እና ሌሎች structure ኦች አብረውን አሉ። እነሱን በዚህ አጭር ቀን ውስጥ ለመጨረስ ያስቻልና አንዱና ዋነኛው ምክንያት አደረጃጀቶችን በየደረጃ ያሉ አደረጃጀቶችን ወደ ተፈጥሮ ሀብት ስራ ወይም ደግሞ ወደ ዘመቻ ከመግባታቸው በፊት ቀድመን አግኝተናቸዋል። ይህንን ተፈጥሮ ሀብት ላይ በመድረካችን ማግኘት ያለብን የአደረጃጀት መሪዎች፣ የልማት ቡድን፣ የአንድ ለአምስት እንዲሁም የሀገር ሽማግሌን ብሎም የሃይማኖት አባቶችን ጭምር በማግኘት ህብረተሰቡ በንቃት እንዲሳተፍ ከኛ በተጨማሪ ከአመራሩም በተጨማሪ የሀገር ሽማግሌዎች እገዛ እንዲያደርጉልንም ጭምር ጠይቀናል። በጠየቅነው መሰረትም አጠቃላይ የአካባቢው ማህበረሰብ ሙሉ በእንቅስቃሴ ዘመቻ በተሞላበት መንገድ ያለምንም መቆራረጥ የአጀማመር ቀንን በተመለከተ መምጣት ያለበት አካል የሃይማኖት አባቶች፣ የፈረሰኛ አለቃዎች ሙሉ አባላቸው እንዲሁም ሙሉ አርሶ አደሩ ተገኝቶ ተገቢ በሆነ መንገድ ጀምረናል።